ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ጠፍቼ ነበረ። ከጠፋሁበት ደግሞ ዛሬ ብቅ ብያለሁ ማለት ነው። Screen ላይ የምትመለከቷቸው በጣም የምንወዳቸው፣ የምናከብራቸው፣ የምናደንቃቸውን ሀይሚና ብሩኬን ስለነሱ አንዳንድ ነገር ልበላችሁ። ከሰሞኑ በጣም የሚያሳዝኑ ነገሮች ተፈጥረው ነበር። እነዛ ነገሮች አልፈው ደግሞ ዛሬ ደስ በሚል ሁኔታ በተለይ ደግሞ ለሀይሚ በጣም ያልጠበቀችው ነገር ነበረ የተፈጠረላትና የሀይሚ ልደት ሰሞን ሀይሚና ብሩኬ ጥሩ ላይ አልነበሩም። ብዙዎቻችሁ አዝናችሁ ደብሯችሁ ነበረ። ያ ነገር ደግሞ ዛሬ በደስታ ተመልሷል። ቪዲዮን አይታችሁት ይሆናል። ያላያችሁት ደግሞ እኔ ከምነግራችሁ ላይ ትሰማላችሁ ማለት ነው። ምክንያቱም እነሱን የምትወዷቸው የምታከብሯቸው በጣም በርካቶች ስላላችሁ ማለት ነው። ከአሁን በፊት እኔና ሀይሚ እየተገናኝተን አይቻታለሁኝ። በጣም ደስ የምትል ልጅ፣ ጨዋ፣ ሰው አክባሪ ልጅ ናት ማለት ነው። ለማንኛውም ግን ቪዲዮ like እና share፣ subscribe ያደረጋችሁ እንድትጀምሩ ጋብዛችኋለሁ። ወደ ዋና ሀሳብ ሄዳለሁ። Screen ላይ እንግዲህ አርጊያቸው እያያችኋቸው ነው። ሀይሚ ያላሰበችው ቀን ነበር የተፈጠረላት። የዛን ቀን የደበራትን ያለቀሰችበትን ቀን ዛሬ ደግሞ በእጥፍ በደስታ ተመልሶላታል ማለት ነው። እንደዚህ በምታዩት በአበባ ታጅባ እንዲሁም ደግሞ በጓደኞቿ ባሉበት ዛሬ ብሩኬ ደስ እንድትሰኝ አድርጓታል ማለት ነው። ሙሽዬም ከአሁን በፊት ቃል አስገብታቸው ነበረ። ቃላቸውን በመጠበቅ ዛሬ ደግሞ ያ የጠፋ ሰላማቸው ተመልሶ እንዲህ በሚያምር መልኩ በፈገግታ በደስታ ተሞልተው የሀይሚ ልደት ድጋሜ ተከብሯል ማለት ነው። ለዚህም ትልቁ ምክንያት ደግሞ እንግዲህ ብሩኬ ነው። ብሩኬ ብዙ ጊዜ የሀይሚን ክፋት ወይንም ደግሞ የሀይሚን መከፋት የማይወድ ሰው ነው ታውቃላችሁ። ግን በመካከላቸው በጣም ብዙ ፈተናዎችን አሳልፈው ነበረ። ሀይሚና ብሩኬ እንዲለያዩ ያልተደረገ ጥረት አልነበረም። በቪዲዮ ጭምር ብዙዎች የተጣሉበት የተጨቃጨቁበት የእነሱ የህይወት ታሪክ እና የእነ ሩታና የእነ አብርሽ የህይወት ታሪክ በጥቂቱም ቢሆን የሚያመሳስለው ነገር አለ ብዬ አስባለሁ። በተለይ ደግሞ የሀይሚ የህይወት ታሪኳን የሆነ ሰዓት ላይ ከነ አብርሽ ጋራ በተፈጠረው ነገር ላይ ትንሽ ወጣ ያለ ነገር ተሰምቶ ብዙዎቻችሁ ሀይሚ ስትከፋ በትንሽም ሆነ በትልቁ የማንወድ ብዙዎቻችንን እና ሀይሚ ስትደሰት ሁል ጊዜ እኛ ራሳችን በግላችን የተደሰትን እስኪመስለን ድረስ በጣም እንደሰታለን ማለት ነው። እና ለዚህም ደግሞ ወንድ ልጅ ለሴት ልጅ ክብር እንዴት ማሳየት እንዳለበት በተግባር እያሳየን ያለው ብሩኬ ነው። ብሩኬ ብዙ ጊዜ ሀይሚ ብቻ ሳትሆን ሴት ልጅ ስትከፋ የማይወድ በጣም ምርጥ ወንድማችን ነው እና በዚሁ ይቀጥል እያልን እኛም እንመክራለን። እንዲሁም ደግሞ በቲክቶክ ላይ በጣም surprise ተደርገዋል። ብዙ gift ኦችን ሲቀበሉ ነበረ። ይህም ደግሞ ብሩኬ ሀይሚን ደስተኛ እንድትሆን ስላደረጋት ነው። የልደቷ ቀን እሷ ተኳርፈው ስለነበረ ሳታስበው ሳይጠይቃት ነበር እዛ ቦታ ላይ የተገኘውና በዛ ምክንያት ደግሞ እሷ እሱን ማየት አልፈልግም ብላ ነበርና ልደቱ በጣም ባልጠበቁት ሁኔታ ተበጥብጦ ተረብሾ ነበረ የተለያዩት ማለት ነው። የዛን ቀንም እንኳን ቢለምናት እምቢ ብላ ነበርና ብሩኬ ደግሞ ከሀይሚ መለየት አይፈልግም፣ ሀይሚም ከሱ መለየት አትፈልግም። ነገር ግን አንዳንዴ የሚከሰቱ ክስተቶች ይፈጠሩና በዛ ምክንያት ሁለቱ እንዲጋጋሩ ሆኖ ነበር። ዛሬ ደግሞ በጣም እንዲህ ደስ በሚል በፈገግታ ተመልሰውልናል ማለት ነውና እኔ በጣም ደስ ያለኝ በጣም ከምላችሁ በላይ ማለት ነው። ስለዚህ ሁሌም ደስተኛ እንዲሆኑልን እንመክራለን። እነሱም ደግሞ የማንንም ወሬ አንሰማም ብለው ወደፊት ቀጥለዋል ማለት ነው። ስህተቶቻቸውን እሙሽ ታርማቸዋለች። እሙሼ ከአሁን በፊት እንደሚታወቀው ተኮራርፈው ቡታጅራ ጋር ሄደው ነበረ። በዛን ሰዓት ደግሞ ሁለታቸውንም መክራቸው ቃል አስገብተው ነበረ። በተለይ ብሩኬንም ተቆጥታ ነበር እየላከችው የነበረው ማለት ነው። ምክንያቱም ለሀይሚ ለየት ያለ ቦታ ነው ያላት። ሀይሚና ብሩኬ የመጡበት የተነሱበትን ቦታ ታያላችሁ። በተለይ ሁለቱ አንድ ላይ ሆነው መስራት ከጀመሩ ጀምሮ የደረሱበትን ደረጃ ታያላችሁ ማለት ነው። ግን ይህንንም በተመለከተ ብዙ ክፍተቶችን አልፈዋል እና ዛሬ ደግሞ እዚህ ደረጃ ላይ ደርሰዋል። ሁል ጊዜ መጨረሻቸው እንዲያምር ምኞታችን ነው። Comment ላይ እስኪ ስለ ብሩኬና ስለ ሀይሚ የምትሉት ነገር ካላችሁ comment ላይ እንጽፉልኝ። በዚሁ አጋጣሚ አስታውሳችኋለሁ። እኔንም ደግሞ share፣ like፣ comment፣ subscribe እንድታደርጉ በዚሁ በትህትና ጠይቃችኋለሁ ማለት ነው። ምክንያቱም ብዙ ጊዜ አልሰራም። ስለዚህ ስለነ ሀይሚ ስለነ ብሩኬ እንድሰራላችሁ ከፈለጋችሁ ደግሞ በአካልም እንድንገናኝ የምትፈልጉ ካላችሁ comment ላይ ጻፉ። ስለ ብሩኬና ስለ ሀይሚ በጣም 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 ደስ ብሎኛል። ሀይሚዬ የኔ ቆንጆ እንኳን ተወለድሽ በድጋሚ ተብላለች። እኛም እንላታለን መልካም የልደት በዓል እንዲሆንልሽ እመኛለሁ። እንግዲህ ምንድን ነው ያዘጋጀህልኝ? ምን አድርገህ ነው አስበህ ለብሰሽ ነይ ዘንጠሽ ነይ ብላኝ ነበረ። ባልከኝ መሰረት ደግሞ ለብሼ ዘንጬ መጥቻለሁ እያለ ነበር እያለች ነበረ እና አለባበሷን አይቶ ኧረ ሂጂ ተመለሽ እያላት ሁላ ነበር። እንግዲህ ማርሽ ባንድ ነው አጅቦ ያስደስታት። እንኳን ደስ ያለሽ፣ እንኳን ተወለድሽ በድጋሚ የኔ ቆንጆ እላለሁ። ይህን ቪዲዮ የምትመለከቱ ሁላችሁም like በማድረግ ቪዲዮን እንድትጀምሩ ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። Bye bye።